በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ በመላው ዓለም ይህንን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ። ከዚህ በመቀጠል በነገር ሃይማኖት ወይም በትምህርት ሃይማኖት አምድ ነገረ ድህነት ወይም ደግሞ የመዳን ትምህርት የሚለውን ተከታታይ ትምህርት ይዤላችሁ እቀርባለሁ። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ ለሁላችንም ማስተዋል ጥበቡን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ የመዳን ትምህርት ወይም ደግሞ ነገረ ድህነት የሚለውን ርዕስ ነው የምናየው። እንግዲህ በቅድሚያ የምናየው የመዳን ትምህርት ወይም ደግሞ ነገረ ድህነት ራሱ ትምህርቱ በዚህ ዙሪያ ላይ የምናደርገው ትምህርት ምንድን ነው ከሚለው ስንጀምር፣ እንግዲህ ነገረ ድህነት ወይም ደግሞ የመዳን ትምህርት የትምህርተ ቤተ ክርስቲያን ሁሉ መሰረት ነው። ማንኛውም የቤተ ክርስቲያን የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ትምህርት መሰረቱ ነገረ ድህነት ነው። ወይም ደግሞ በሌላ አነጋገር የማንኛውም መንፈሳዊ ወይም ክርስቲያናዊ ትምህርት ሁሉ መመዘኛና መለኪያም ነው። ማንኛውም ትምህርት የክርስቶስ ወንጌል ክርስቶስ ካስተማረው፣ ሐዋርያት ከሰበኩት ካስተማሩት ጋራ መሄድ አለመሄዱ የሚለካበት የሚመዘንበት የነገረ ድህነት ትምህርት ነው። የስርዓታተ ቤተ ክርስቲያን የሚስጥራትም ሁሉ መነሻና መሰረታቸው ነገረ ድህነት ነው። ስለዚህ በጥቅሉ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ነገረ ድህነት በምንልበት ጊዜ ዋናው መሰረታዊ የሆነ የትምህርቶቿ ሁሉ መሰረት፣ መለኪያ፣ መመዘኛ ነው ማለት ነው። እንግዲህ ይህን ያህል ካልን ነገረ ድህነትን በምንማርበት ጊዜ ስለ ነገረ ድህነት ስናጠና ሰው የሰው ልጅ ነው። እዚህ ውስጥ እንግዲህ ዋናው ነገረ ድህነት ስንል በማን ዙሪያ ነው የሚያጠነጥነው፣ ማንን የሚመለከት ነው ስንል ከ22ቱ ስነ ፍጥረታት መካከል ሰውን የተመለከተ ነው ማለት ነው። ሰው ነው ነገረ ድህነት ሰው ላይ የሚያጠነጥን ሰው ነው። ዳነም ስንል ማን የዳነው ስንል ሰው ነው የዳነውና ሰው ዳነ ስንል ደግሞ ምን ሆኖ ነበር የሚያሰኝ ነገር አለው። ጥያቄ ያስጠይቃል። ምን ሆኖ ነበር ስንል ያው ሰው ታሞ ነበር፣ ሕጉን ትእዛዙን አፍርሶ ሁላችንም እንደምናውቀው ተደጋግሞ ኦርቶዶክሳውያን የቤተክርስቲያን ሊቃውንት እንዳስተማሩን የሰው ልጅ ወድቆ ነበረ። ከማዕረጉ ወድቆ ከክብሩ ተራቁቶ ጸጋው ተገፎ እግዚአብሔርን የሚያህል ጌታ ገነትንም ደግሞ የሚያህል ቦታ አጥቶ ነበር። ስለዚህም ታሞ ነበር። መንፈሳዊ ስጋዊ ብቻ ሳይሆን መንፈሳዊ ሕመም ታሞ ስለነበረ ይሄንን ነው ከዚህ ነው ዳነ የምንለው። ነገረ ድህነት በዚህ ዙሪያ በሰው ልጅ ሕይወት ዘላለማዊ ሕይወት ዙሪያ ታሞ መዳኑን፣ ክብሩን አጥቶ ማግኘቱን፣ ከገነት ተሰዶ መመለሱን፣ ከእግዚአብሔር ተለይቶ ዳግመኛ መገናኘቱን፣ ዳግመኛ መታረቁን የምንማርበት መሰረታዊ የቤተ ክርስቲያን ትምህርት ነው። እንግዲህ አምላክ ሰው የሆነው እንግዲህ ይህን በዚህ ዙሪያ ስናጠና ነገረ ስጋዌ ወይም ደግሞ አምላክ ሰው ሆነ ሰውም አምላክ ሆነ የምንለውን ምስጢር እናያለን። አምላክ ሰው የሆነው ሰውም አምላክ የሆነበት ምስጢር የነገረ ድህነት ለምንድን ነው ስንል ሰውን ለማዳን ስለሆነ ማለት ነው። ስለዚህ አምላክ ሰው የሆነው እኛን ለማዳን ነው። በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ከቁጥር 1 ጀምረን ስናነበው እንግዲህ የዘኬዎስን ታሪክ እናገኛለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘኬዎስን ለማዳን ዘኬዎስን ይድን ዘንድ እሱን አውቆ ያምንበት ዘንድ አምኖም ደግሞ ሕይወት ይሆንለት ዘንድ ወደ ዘኬዎስ ቤት በገባና በአነጋገሩ ጊዜ ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ነው ያለው። የእሱ ሰው መሆን መገለጥ ወደዚህ ዓለም መምጣት የሰው ልጅን ለማዳን እንደሆነ ለዘኬዎስና እንግዲህ ለጊዜው ለዘኬዎስ ለሁላችንም ደግሞ የተናገረበትን አንቀጽ እናገኛለን። ስለዚህ ነው የሰው ልጅ ይድን ዘንድ ነው አምላክ ሰው የሆነው የምንለው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው የሚል። የዘላለም ሕይወት እንዲኖረው ማለት በሌላ አነጋገር እንዲድን ማለት ነው። አንድያ ልጁን የሰጠው ከሶስቱ አካላት አንዱ አካል ወልደ እግዚአብሔር ሰው የሆነው አብ በአብ በወልድ በመንፈስ ቅዱስ ፈቃድ፣ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ ቅዱስ ኤፍሬም ሶርያዊ እንደተናገረው ማለት ነው። በሰኞ ውዳሴ ማርያም ላይ፣ በማክሰኞ ውዳሴ ማርያም ላይ በአባቱ ፈቃድ፣ በሱ ፈቃድ፣ በአባቱም ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ነው የተባለውና ያ የሆነው የሰው ልጅ ሰውን ለማዳን ነው እንግዲህ የሚለውን እናገኛለን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 9ም ላይ እግዚአብሔር ሰው የሆነበት ዓለምን ለማዳን ነው፣ ዓለምም ስንል ሰውን ለማዳን ነው የሚለውን በሌላ መንገድ ቅዱስ ዮሐንስ ወንጌላዊ በመልእክቱ በአንደኛ መልእክቱ 4:9 ላይ ሲገልጸው በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ነው። በእርሱ ማለትም በአንድ ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል በሕይወት እንኖር ዘንድ ማለት የሰው ልጅ ሕይወት ያገኝ ዘንድ ዘላለማዊ ሕይወትን ይወርስ ዘንድ እግዚአብሔር ልጁን እንደላከ ልጁም እንደተላከ ወደዚህ ዓለም መጥቶ ሰው ሆኖ እንዳዳነን የሚናገርበት አንቀጽ ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ 2፣ ምዕራፍ 2 ቁጥር 25 ላይ ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን፣ እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው ይላልና ስለ ዘላለም ሕይወት እንግዲህ ስናነሳ አሁንም ድህነት ነው። የዘላለም ሞት ወርዶበት ስለነበር፣ የዘላለም ሞት ተፈርዶበት ስለነበረ የሰው ልጅ ስለ ዘላለም ሕይወት ስንናገር የዘላለም ሞት መወገዱን አዲስ የሆነ ሕይወትም ደግሞ የተሰጠው መሆኑን የምናይበት ነው ማለት ነው። ስለዚህ ትምህርተ ድህነት ወይም ደግሞ የመዳን ትምህርት ስንል አምላክ ሰው የሆነበት ምስጢር ማለታችን ነው ማለት ነው። በሌላም በኩል ደግሞ በሌላ መንኩል የነቢያት ትንቢታቸው ዋና ማዕከል የነበረ ነው። የነቢያት እንግዲህ በጥቅሉ ኦሪትም ነቢያትም ማለት ነው። ኦሪትም ነቢያትም ጠቅላላ በብሉይ ኪዳን የነበሩ መጻሕፍት ሁሉ አበው ቀደምት የተመሰሉት ምሳሌዎች፣ የተቆጠሩት ሱባኤዎች፣ የተነገሩት ትንቢቶች ሁሉ ዋና ማዕከላቸው ማጠንጠኛቸው የሰው ልጅ ድህነት ነው። ነገረ ድህነት ነው። በሌላ አነጋገር ነገረ ስጋዌ ሰው የመሆን አምላክ ሰው ሆነ የሚል ነው። አምላክ ሰው ሆነ የሚለውን ደግሞ ቀን ስናየው ቅድምም እንዳልነው ያው ሰው ዳነ የሰው ልጅ ድህነትን በተመለከተ ስለሆነ ማለት ነው። ይህንን በተመለከተ ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 10 እስከ 11 ላይ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን አይነት እንዴት ባለ ዘመን እንዳመለከተ የመረምሩ ነበር ይላል። ስለዚህ የትንቢታቸው የአገልግሎታቸው ሁሉ ዋና ማጠንጠኛና ማዕከል የነበረው ነገረ ድህነት እንደነበረ ጠቅላላ የነቢያቱ መነሳት፣ መላክ፣ ትንቢት መናገር ሁሉ ዋናው ያጠነጥን የነበረው ወይም ደግሞ ያመለክት የነበረው ይገልጽ የነበረው ይናገር የነበረው በሰው ልጅ ድህነት በእኛ በድህነታችን ዙሪያ እንደነበረ የምናይበት ነው ማለት ነው። በሶስተኛ ደረጃ ቅዱሳት መጻሕፍትን ብንመለከት ጠቅላላ ቅዱሳት መጻሕፍት የተጻፉት ለሰዎች የመዳን እውቀት ለመስጠት ነው የተጻፉት። ከኦሪት ዘፍጥረት ጀምረን ጠቅላላ ቅዱሳት መጻሕፍትን ስናይ በብሉያት የነበሩትም በሐዲሳት የነበሩትም ሲመረመሩ ውስጣቸው የምናገኘው ነገር መሰረታዊው መልእክት የሰው ልጆች ድህነት ወይም ደግሞ ነገረ ድህነት ነው። ይህንን በተመለከተ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። ስለዚህ የተጻፉት መጻሕፍት በክርስቶስ ለማመን ነው። አምነው ደግሞ ምን እንዲሆን ሕይወት እንዲሆንላቸው ሕይወት እንዲሆንልን፣ በሌላ አነጋገር እኛን ለማዳን ነው የተጻፉት። የተጻፉት ቅዱሳት ሌላ ዓላማ የላቸውም ነው። ቅዱሳት መጻሕፍት የተጻፉበት ዓላማ የሰው ልጆች ድህነት እንደሆነ ነው የሚነግረን። ቅዱስ ጳውሎስም በአንደኛ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ለጊዜው ለደቀ መዝሙሩ ለጢሞቴዎስ ለፍጻሜው ደግሞ ለሁላችንም በጻፈው መልእክት ማለት ነው። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጻሕፍትን አውቀሃል ነው የሚለው። መዳን የሚገኝበትን ጥበብ። ስለዚህ ቅዱሳት መጻሕፍት መዳን የሚገኝባቸው ያነበባቸውን የሚቀድሱ፣ የሚባርኩ፣ ወደ ሕይወት ወደ ድህነት የሚያደርሱ በማስተዋል የሚያነባቸውን ሁሉ የሚቀድሱ ወደ ድህነትም የሚያደርሱ መሆናቸውን እናያለን። ስለዚህ የነቢያት ትንቢት፣ እንደገና ደግሞ የአምላክ ሰው መሆን፣ ቅዱሳት መጻሕፍትም ጭምር የተጻፉት የሰው ልጆች እንዲድኑ እኛ እንድንድን መሆኑን እንረዳለን ማለት ነው። በአራተኛ ደረጃ የሐዋርያትን ተልእኮ ስብከታቸውን፣ አገልግሎታቸውን ስናይ፣ የስብከታቸው የአገልግሎታቸውን ዓላማ ስናይ አሁንም የሰው ልጆችን መዳን ነው፣ ነገረ ድህነት ነው ማለት ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 ቁጥር 15 እስከ 16 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ነው ያላቸው። ስለዚህ ወንጌል ለምንድን ነው የሚሰበከው? ለፍጥረቱ ለሰው ሁሉ ለምንድን ነው የሚነገረው ስንል ሐዋርያትን ከዓለም ወደ ዓለም ከጽንፍ እስከ ጽንፍ እንዲዞሩ ያደረጋቸው፣ እንደዛ መጨረሻም ደግሞ በሰማዕትነት ራሳቸውን እንዲሰጡ ያደረጋቸው፣ እየተራቡ እየተጠሙ በየፍርኩታው በየጤሻው በባህር ላይ በየብስ ላይ እንደዛ አድርገው ተግተው እንዲያገለግሉ ያደረጋቸው ምንድን ነው ስንል የሰው ልጆች ድህነት ነገረ ድህነት ነው የሚለውን ነገር እናገኛለን። እንግዲህ ከዚህ አንጻር እያንዳንዱ የእኛስ የምንለውን በዘመናችን ያለውንም ጭምር እያየን እየፈተሽን እንድንመረምረው እያንዳንዳችን እንድናየው ያስፈልጋል። ቅዱሳት መጻሕፍት ለመዳን እውቀት ለመስጠት ነው ካልን እኛ ቅዱሳት መጻሕፍትን አሁን በአግባቡ ለነገረ ድህነት ለድህነታችን እየተጠቀምንባቸው ነው ወይ? የሐዋርያት ስብከት አገልግሎታቸው እንዲህ ከሆነ የዘመኑስ የኛስ ሰባኪዎችም ሆነ ተሰባኪዎችስ ደግሞ ይህንን ነገረ ድህነትን ማዕከል አድርገን እሱን ላይ ነው ወይ እየሰራን ያለው ነው የሚለውንም ደግሞ ጭምር ራሳችንን እንድንፈትሽ ያደርጉናል ማለት ነው። እንግዲህ ቅዱስ ጴጥሮስ በሊቀ ሐዋርያት ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እስከ 3 የተናገረውን ብናይ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ስለዚህ የምናድግበት በየጊዜው እየጨመርን በምግባር ላይ ምግባር በሃይማኖት ላይ ሃይማኖት እየጨመርን እየጠነከርን የምንሄድበት የቃሉ ወተት ሐዋርያት የሰበኩት ሐዋርያት ያስተማሩት ነው። በሱ ነው መዳን የሚገኘውና ማለት ነው። ስለዚህ በቲቶ ሐዋርያው ቅዱስ ጳውሎስም ቲቶ 2:21 ላይ አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። እንግዲህ ሐዋርያት አገልግሎታቸው ስብከታቸው ሁሉ ይሄ እንደነበረ ሕይወት የሚገኝበትን ትምህርት ለሕዝቡ የማድረስ ለሕዝብና ለአሕዛብ የማድረስ አገልግሎት እንደነበረ እናያለን። በአምስተኛ ደረጃ ሚስጥራተ ቤተክርስቲያን የሚፈጸሙት በመዳን ሂደት ወሳኝ ሚና ስላላቸው ነው። ለምንድን ነው አሁን ለምሳሌ 7 ሚስጥራተ ቤተክርስቲያን አሉ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የሚፈጸሙ እና ለምንድን ነው የሚፈጸሙት? ለምንድን ነው የሚከናወኑት ስንል ከመዳን ጋራ ከነገረ ድህነት ጋራ ቀጥተኛ ግንኙነት ስላላቸው ነው። በተለይም ሶስቱ ሚስጥራት መጀመሪያ በአንድ ቀን የሚፈጸሙት ሚስጥረ ጥምቀት፣ ሚስጥረ ሜሮንና ሚስጥረ ቁርባን ለአንድ ተጠማቂ አዲስ አማኝ ወይም ደግሞ በ40 በ80 ቀን ለቀረቡ ሕፃናት የሚፈጸምላቸው እነሱን ሳይፈጸምላቸው እነዚህ ሶስቱ ሚስጥራት ሳይፈጸሙላቸው ሀብተ ወልድና ስመ ክርስትና ስለማይገኝ ማለት ነው። ክርስቲያን መሆንም ስለማይቻል የእግዚአብሔር ልጆችም መሆን ስለማይችሉ ተጠማቂዎቹ እነዚህ ተፈጽመውላቸው ነው ሶስቱ ሚስጥራት። ከዛ በኋላ ደግሞ ሚስጥረ ንስሐ ከሚስጥረ ቁርባን ጋር በተደጋጋሚነት የሚፈጸሙ ተደጋጋሚ ሚስጥራት ናቸውና እነዚህ ለምንድን ነው የሚፈጸሙት? በተለይም ለሁሉም የሰው ልጆች የግድ መፈጸም ያለባቸው እነዚህ አራቱ ሚስጥራት በነገረ ድነት ቁልፍ ሚና ነው ያላቸው። ሌሎቹም ቢሆኑ ሚስጥረ ተክሊል፣ ሚስጥረ ክህነት፣ ሚስጥረ ቀንዲል ቢሆኑም ሶስቱም ደግሞ እንደዛው በዚያ ሲፈጸሙ በነገረ ድነት ዙሪያ ሰዎች እንዲድኑ ከእግዚአብሔር ጋር እንዲገናኙ የእግዚአብሔር ማደሪያዎች እንዲሆኑ እግዚአብሔርን ወደ መምሰል እንዲያድጉ በማድረግ ሂደት ውስጥ ወሳኝ ሚና ስላላቸው ነው። ለምሳሌ በቅዱስ ጳውሎስ ወደ ክርስትና የመጣበትን ወደ አገልግሎት የመጣበትን እንግዲህ አሳዳጅ የነበረው ቅዱስ ጳውሎስ ክርስቲያኖችን ያሳደድ የነበረው ቅዱስ ጳውሎስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሶርያ መንገድ ላይ ከተገለጸለት በኋላ ሐዋርያት ሥራ ምዕራፍ 9 ቁጥር 5 እስከ 6 ያለውን ስናነብ ጌታ ሆይ ማነህ አለው ነው የሚለው። ከዛ በኋላ ጌታችንም አንተ የምታሳድደኝ ኢየሱስ ነኝ ካለው በኋላ ምን ላድርግ ሲለው እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ከዛም ጌታችን ያዘዘው ሚስጥራት እንዲፈጽም ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲለው ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው ነው የሚለው። ስለዚህ ወደ ሐናንያ ሄደ። ከ72ቱ አርድእት አንዱ ወደ ሆነ ወደ ሐናንያ። ሐናንያም ስርዓተ ጥምቀትን የፈጸመለት ስርዓተ ጥምቀትን ሚስጥረ ጥምቀትን ፈጸመለት። ከዛ በኋላ ነው እንግዲህ ወደ አገልግሎት መግባት የቻለው። ዝም ብሎ ወደ አገልግሎት ተገልጦ እኔ ተገልጬልሃለሁና በቃ ድንሃል አላለውም ማለት ነው። ስለዚህ ሚስጥራትን እንዲፈጽም፣ ሚስጥራት ተፈጽመውለት መጀመሪያ ሀብተ ወልድና ስመ ክርስትና እንዲኖረው፣ ክርስቲያን እንዲሆን፣ ከዚያ በኋላ ወደ ቀጣይ አገልግሎት እያደገ እንዲሄድ ነው ያደረገው። እንግዲህ በሐዋርያት ሥራ ምዕራፍ 10 ቁጥር 5 እስከ 6 የመቶ አለቃው ቆርኔሌዎስን እናገኛለን። እሱንም በተመለከተ አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ ካለው በኋላ ወረድ ብሎ ልታደርገው የሚገባህን እርሱ ይነግርሃል ነው። ሊያደርገው የሚገባውን ቅዱስ ጴጥሮስ ለቆርኔሌዎስ የነገረው እንዲጠመቅ ነው። ስሙን አምኖ ስሙን እየጠራ እንዲጠመቅ። ስለዚህ ይሄ ሁሉ እነዚህና እነዚህን የመሳሰሉት አሁንም ቅድስት ቤተክርስቲያን የምትፈጽማቸው ሚስጥራት በሰው ልጆች ድህነት ውስጥ ወሳኝ ሚና ስላላቸው ነው። እንግዲህ ሌላው እንግዲህ ይህንን ያህል የነገረ ድህነት ትምህርት በተመለከተ እንደ መግቢያ ይህንን ካል ሰው በመበደሉ ምን ደረሰበት? እንግዲህ ምን ሆኖ ነው ነገረ ድህነትን ቅድም በመግቢያውም እንደገለጽ ነው ሰው ታሞ ነበር፣ ሰው በድሎ ከእግዚአብሔር ተጣልቶ ነበር የሚለውን ነገር ስላየን ሰው በመበደሉ ምክንያት ምንድን ነው የደረሰበት የሚለውን እንግዲህ ሕገ እግዚአብሔርን ጥሶ እግዚአብሔርን አሳዝኖ በበደለ ጊዜ የደረሰበት ሁለንተናዊ ኪሳራ እና ውድቀት በጣም ከፍተኛ ነው። በዋና ዋናነት ግን የሚከተሉትን ማንሳት እንችላለን። ሰው በመበደሉ ምክንያት ወይም በሌላ አነጋገር አዳምና ሔዋን በመበደላቸው ምክንያት አንደኛ ጸጋው ተገፈፈ ነው። የሰው ልጅ ጸጋው ተገፈፈ፣ ራቁቱን ሆነ። የጸጋ ልብስ ነበረው። በጸጋ አምላክ ሆኖ ነበር። በጸጋ ከብሮ ነበር። የብርሃን ልብስ፣ የብርሃን አክሊል፣ የብርሃን በትር፣ የብርሃን ጫማ፣ የብርሃናዊት የሆነች ሀገር ገነት፣ የብርሃን መንበር ወይም የብርሃን ዙፋን ነበራቸው። ስለዚህ ከዚህ ይሄ ሁሉ ጸጋ ተገፈፈ፣ ራቁቱን ሆነ። ለአዳምና ለሔዋን የጸጋ ልብስ ስለነበራቸው ያን ተገፈፉ ነው የሚለው። እንግዲህ ዘፍጥረት 3:7 ላይ እንደምናገኘው የሁለቱም ዓይኖች ተከፈተ፣ እነርሱም ራቁታቸውን እንዲሆኑ አዩ ነው። በበደሉ ጊዜ ማለት ነው። ራቁታቸውን መሆናቸውን ያዩት ከበደሉ በኋላ ነው። ከዚያ በፊት ግን መተፋፈርም አልነበረም። መተፋፈርም የተጀመረው የበለስ ቅጠል ለማገልደምም ወደ ቅጠሎች ውስጥ ለመሸሸግ ለመደበቅ መሯሯጥ የተጀመረው ከዚያ በኋላ ነው። ስለዚህ የመጀመሪያው ጸጋውን መገፈፍ መራቆት ነው። ሁለተኛው ኃይል አጣ ነው። የሰው ልጅ ኃይል አጣ። በፊት ኃይል ነበረው፣ ከእግዚአብሔር ጋር ከቅዱሳን መላእክት ጋር የሚያመሰግንበት፣ በገነት መኖር የሚችልበት፣ አራዊቱን እንስሳቱን ሁሉ ማዘዝ የሚችልበት፣ መግዛት የሚችልበት ኃይል ነበረው። ራሱንም ለመግዛት ሌሎችንም ጭምር ለማስተዳደር ማለት ነው። በኋላ ግን ለመብላት ባማረ፣ ለዓይን በሚያስጎመጅ፣ ለጥበብ መልካም መስሎ በሚታይ ነገር ተሸነፈ የሰው ልጅ። እንግዲህ ዘፍጥረት 3:6 ላይ እንደምናገኘው ከዚያ በኋላ እንግዲህ የሰው ልጅ ስሜቱን እንኳን አይደለም ሌሎችን የራሱን ስሜት የራሱን ፍላጎት ሰውነቱን ሕዋሳቱን መግዛት የማይችል በስሜቱ የሚነዳ ሆነ ማለት ነው። ሶስተኛ ባህሪው ጎሰቆለ። የሰው ልጅ በመበደሉ ምክንያት ምን ደረሰበት ስንል ባህሪው ጎሰቆለ። ሞት፣ መለወጥ፣ ሕማም ወደ ባህሪው ገባ። በፊት አልነበረም። ከበደል በፊት ሞት አልነበረበትም። ከበደል በፊት መለወጥ አልነበረም። ከበደል በፊት ሕማም አልነበረም። ድካም አልነበረም። አሁን ይሄ ባህሪው ሲጎሰቁል እነዚህ ሁሉ ወደ ሰው ልጅ ባህሪ ገቡ። አራተኛ ደግሞ ሕያውነትን አጣ። ሕያው ሆኖ የተፈጠረ በሕያውነትና በመዋቲነት መካከል ሆኖ በፈቃዱ ወደ መዋቲነትም ሆነ ወደ ሕያውነት ይገባ ዘንድ ነፃ ፈቃድ የተሰጠው የሰው ልጅ ሞትን በመምረጡ ምክንያት የተዘጋጀለትን ሕያውነትን የተሰጠውን ሕያውነትን አጣ። እንግዲህ ሐዋርያው ቅዱስ ጳውሎስ በሮሜ 5:14 ከአዳም እስከ ሙሴ ድረስ ሞት ነገሰ ብሎ እንዳለው ማለት ነው። አምስተኛ ባለ ዕዳ ሆነ። በፊት ነፃ ነበር። ነፃ ፍጡር፣ ሕያው ፍጡር፣ ቅድም እንዳልነው በጸጋ ያጌጠ ያሸበረቀ ነበር የሰው ልጅ። አሁን ግን ባለ ዕዳ ሆነ። አዳም በባህሪው ነፃ ሰው ነበር። አሁን ግን ዕዳን በገዛ እጁ አመጣ ማለት ሞትን ያህል ዕዳ ተሸከመ። የዕዳ ደብዳቤ ጽፎ የቀረበለትን ሰይጣን ጽፎ ያቀረበለትን የዕዳ ደብዳቤ ፈረመ። በገዛ ፈቃዱ ባለ ዕዳ ሆነ። ስድስተኛም በመግቢያውም እንዳልነው ገነትን የሚያህል ሀገር ብርሃናዊት ሀገር አጣ። ይሄ እንግዲህ የተሰጠችው ጊዜያዊ ርስት ነበረች። በኋላ ደግሞ ወደ ሕይወት ወደ መንግስተ ሰማያት ይሸጋገር ነበር። ያችን የብርሃን ሀገር ርስቱን አጥቶ ተባረረ፣ ገነትም ተዘጋችበት ማለት ነው። ሰባተኛ ስደተኛ ሆነ። እንግዲህ ገነት ከገነት ተባረረ ካል አብሮ የሚነሳው ነገር ስደት ነው። ተሰዳጅ ሆነ። ከሀገሩ ከርስቱ ወጥቶ ስደተኛ ተቅበዝባዥ ሆኖ ኖረ ማለት ነው። ስምንተኛና የመጨረሻው ከሕያዋን አምላክ ከእግዚአብሔር ጋር የነበረው ግንኙነትም ተቋረጠ ማለት ነው። በምስጋና ሁልጊዜ ከቅዱሳን መላእክት ጋር ቅዱስ ቅዱስ በማለት ከእግዚአብሔር ጋር ግንኙነት የነበረው የሰው ልጅ ግንኙነቱ ተቋረጠ። ይሄ ደግሞ የሞት ሞት፣ እንግዲህ ሞት የሚባለው ትልቁ መንፈሳዊ ሞትም ከእግዚአብሔር መለየት፣ ከእግዚአብሔር መነጠል ነውና ይሄም ደረሰበት ማለት ነው። የሰው ልጅ በመበደሉ አሁን የጠቀስናቸው በአጭሩ ስምንት ነጥቦች በሰው ልጅ ሕይወት ውስጥ ተገለጡ ማለት ነው፣ ወይም ደግሞ ደረሱበት ማለት ነው። እንግዲህ ከነዚህ እንግዲህ ነገረ ድህነት ማለት ከነዚህ ነው። ሰው ዳነ ስንል አሁን ከጠቀስናቸው ከስምንቱ ነገሮች ነው ሰው ዳነ የምንለውና ይድን ዘንድ እግዚአብሔር የሰው ልጅ ወይም ደግሞ ሰው ይድን ዘንድ ያሉት አማራጮች ምን ነበሩ ስንል ሁለት አማራጮች ነበሩ። እንግዲህ እግዚአብሔር ሁለት አማራጮች አሉት። የሚያደርገውን ነገር የሚያውቅ አምላክ አዳምን ማዳን ወይም አለማዳን ማለት ነው። አዳምን ማዳን እንግዲህ ማዳን በምንልበት ጊዜ ለቸርነቱ ተስማሚ ነው። እግዚአብሔር ቸር፣ ሩህሩህ፣ መሐሪ፣ ይቅር ባይ አምላክ ስለሆነ ከዚህ አምላካዊ ባህሪው ወይም ደግሞ የባህሪያቱ መገለጫ አንጻር፣ ከቸርነቱ አንጻር ማዳን ተስማሚ ሲሆን ከፈታሂነቱ አንጻር ደግሞ ስናይ እውነተኛ ፈራጅ ስለሆነ እግዚአብሔር ተናግሮታል። የሞት ሞት ትሞታለህ ብሎታል። ስለዚህም ደግሞ ይሞት ዘንድ ግድ ነውና ከፈታሂነቱ አንጻር ደግሞ ስናይ የማይስማማ ነው ማለት ነው ማዳን። አለማዳንን በምናይበት ደግሞ ጊዜ ከፈታሂነቱ ጋር ያው የደረሰበት እግዚአብሔር ደርሶ አልፈረደበትም። የሰው ልጅ ነው ፈልጎ ሞትን ወደሱ ያመጣውና ከፈታሂነቱ ጋር የሚስማማ ከቸርነቱ ጋር ደግሞ የማይስማማ ነገር ነው ማለት ነው። ስለዚህ የሰው ልጅ ይድን ዘንድ እነዚህ ሁለት የማይስማሙ ነገሮች ማለት ነው ተስማምተው መፍትሄ ማግኘት አለባቸው ማለት ነው። ማዳን ቸርነቱና ፈታሂነቱ ማለት ነው። ቸርነቱንና ፈታሂነቱን አስማምቶ ነው እግዚአብሔር አዳነው የምንለውና እነዚህን እናያለን። እንግዲህ የድህነትን ገጽታዎች ስናይ ሁለት አይነት ገጽታዎች አሉ። ሁላችንም እንደምናውቀው ዘላለማዊ የሆነ ድህነት አለ። እንደገና ደግሞ ጊዜያዊ ድህነት አለ። ብዙ ጊዜ ከፈውስ ጋራ፣ ከጊዜያዊ አደጋ፣ ከጊዜያዊ ችግር፣ ከጊዜያዊ መከራ መላቀቅን ጋራ የተመለከቱ ነገሮች አሉ። እንግዲህ በተለይም የጊዜያዊውን እንግዲህ ዋናው ነገረ ድህነት በምንልበት ጊዜ ከሞት ሞት አሁን ከደረሰበት የሰው ልጅ ከጠቀስናቸው ጉስቁልናዎች፣ ከጠቀስናቸው በመበደሉ ምክንያት በሰው ልጅ ላይ ከደረሱት ነገሮች ሁሉ ማምለጥ ወይም ደግሞ ከነዚያ መዳን ነው ብለናልና፣ ግን ድህነት በምንልበት ጊዜ መጽሐፍ ቅዱስ ላይ የምናገኛቸው ቃሉ ያው ሆኖ በአፈጻጸም በገጽታቸው ግን ጊዜያዊ የሆኑትን ልናገኛለን ማለት ነው። መዳን ተብሎ የተገለጹ ከፈውስ ጊዜያዊ የሆኑ የተለያዩ የመዳን ገጽታዎች ጋር የተያያዙ ታሪኮችን እናገኛለን። ከዚህ ውስጥ ለማሳያ ያህል ለምሳሌ ዘፍጥረት ምዕራፍ 6 እስከ ምዕራፍ 10 ስናነብ የምናገኘው ብዙዎቻችን የምናውቀው የኖህ እና የቤተሰቡ በዘመኑ የነበሩ የሰዎችና የፍጥረታትን ሁሉ ታሪክ እናገኛለን። ኖህ ሚስቱና ሶስት ወንዶች ልጆቹ ከነሚስቶቻቸው በጥቅሉ ስምንቱ ቤተሰብ እግዚአብሔር ለኖህ ግበር ታቦተ በዘትድህን ትድን ዘንድ በምትድን ገንዘብ እነሆ መርከብን አዘጋጅ ብሎ ምዕራፍ 6 ጀምረን ስናነብ በእግዚአብሔር ፊት አካሄዱን ከእግዚአብሔር ጋር አድርጎ በመገኘቱ ኖህ ሚስቱን ራሱ ብቻ ሳይሆን ሕዋሳቱን ብቻ ሳይሆን ቤተሰቡንም ጭምር ሰርቶ ቀጥሶ ከአካሄዳቸውን ከእግዚአብሔር ጋር እንዲያደርጉ በማድረጉ በእግዚአብሔር ፊት ልትጠፋ ከተፈረደባት ምድር ሊጠፉ ከተፈረደባቸው ሰዎች ኃጢአታቸው ከፍ ከፍ ብሎ በአመፅ ከተባበሩ ሰዎች ጋር አብሮ ይጠፋ ዘንድ ስላልተፈረደበት እነሆ እሱ መርከብን እንዲያዘጋጅ በታዘዘው መሰረት መዳኑን ከጥፋት ውሃ መዳናቸውን እናገኛለን። አሁን ይሄ መዳን ነው የሚባለው። ኖህና ቤተሰቡ ከጥፋት ውሃ ዳኑ ብለን ሁልጊዜ እንተርካለን፣ እንሰማለን፣ እናነባለን። ግን ይሄ ከዘላለም ሕይወት መዳን አይደለም ማለት ጊዜያዊ ከሆነ ለጊዜው ተፈርዶ ከነበረው ዓለም ልትጠፋበት ካላት ከዚያ ከጥፋት ውሃ መዳናቸውን እናገኛለን። እስራኤላውያንን በምንመለከትበት ጊዜ ዘጸአት ምዕራፍ 6 እስከ ምዕራፍ 15 ስናነብ እንደምናገኘው በዘጠኝ መቅሰፍቶች እንደገና ደግሞ በ10ኛ ሞተ በኩር በ11ኛም ስጥመተ ባህር በባህር መስጠም እነሆ እስራኤላውያን ሲድኑ ግብፃውያን በዚህ አሁን ባልናቸው መቅሰፍቶች ሲመቱ እስራኤላውያንን ደግሞ ከዘጠኙም መቅሰፍቶች ከአስረኛውም ሞተ በኩር ከባህርም ስጥመት አድኖ ኤርትራን ባህር አሻግሮ ወደ ተስፋይቱ ምድር ሲያገባቸው እናያለን ማለት ነው። ይሄም ድህነት ተብሏል። እስራኤላውያን ዳኑ ተብሏል ማለት ከፈርዖንና ከሰራዊቱ ከግብፃውያን ድነው እንደገናም ደግሞ በየመንገዱ ላይ ካገኛቸው ብዙ ጦርነቶች፣ ብዙ መቅሰፍቶች ሁሉ ከስጥመተ ባህርም ሁሉ ዳኑ ያልንበትንም እናገኛለን። እንግዲህ ይሄ የመዳን ሌላኛው ገጽታ ያልነው ነው። እንደገና ደግሞ በሁለተኛ ነገሥት ምዕራፍ 19 ቁጥር 35 ላይ ስንመለከት ሕዝቅያስ ሰራዊቱና እስራኤል ከሰናክሬምና ከሰራዊቱ እጅ መዳናቸውንም እናገኛለን። እንግዲህ በጣም ብዙ እልፍ አእላፋት በጣም ብዙ ሰራዊት አስከትሎ መጥቶ እንደነበረ ከዛ በኋላ በመላእኩ እጅ መልአኩ ቅዱስ ሚካኤል ከእግዚአብሔር ተልኮ ንጉሱ ሕዝቅያስን እና ደግሞ እስራኤላውያንን ኢየሩሳሌምንም ጭምር አስቀድሞ ቃል እንደገባለት ስለ አባትህ ስለ ዳዊት ስለመረጥኳት ከተማ ስለ ኢየሩሳሌም ብዬ ብሎ በኋላ ለሰሎሞንም እንደነገረው ማለት ነው። ለሰሎሞንም እንደነገረው ለሕዝቅያስም ነግሮት ነበርና ቅዱስ መልአኩን ልኮ ሲያድናቸው እናያለንና አሁንም በመልአኩ አማካኝነት እስራኤላውያን ዳኑ እንላለን። ግን ይህ ድህነት ጊዜያዊ ነው። ይህ ድህነት ዘላለማዊ ድህነት አይደለም። ይህ ድህነት ያንን ቅድም ካልነው በሰው ልጅ ላይ ከደረሰበት ጉስቁልና አይደለም ይሄ ድህነት ማለት ነው። ከዚህ አንጻር ነው ልናየው የሚገባው ማለት ነው። ለምሳሌ ንዕማንንም ማየት እንችላለን። የሶርያ ሰራዊት አለቃ የነበረ ንዕማን እነሆ በተማረከች በአንዲት እስራኤላዊት ብላቴና ጠቋሚነት እሷ ለሚስቱ ነገረች። ወደ አገሬ እኮ ቢሄድ ነቢይ አለ፣ በእኛ ሀገር ያለ ነቢይ ያድነው ነበረ ይህንን ያንቺን ባል ብላ ለሚስቱ ነገረቻት። ሚስቱ ደግሞ ለንዕማን ነገረችው። ንዕማን ለሶርያው ንጉሥ ነገረ። የሶርያው ንጉሥ ደብዳቤ ጽፎ ወደ እስራኤሉ ንጉሥ ላከው። ሁላችንም እንደምናውቀው የሶርያው ንጉሥ ደግሞ እኔ ምንድነኝና ነው ማድነው ብሎ ልብሱን እስከ መቅደድ ደረሰ። ነገር ሲፈልገኝ ነው ብሎ ዳሩ ግን በኋላ ወደ እኔ ላከው። ለምን ልብስን ትቀዳለህ? የሚያድን አምላክ እውነተኛ ፈጣሪ አምላክ እግዚአብሔር በእስራኤል የእስራኤል አምላክ እውነተኛ የዓለሙ ፈጣሪ የዓለሙ ንጉሥ የዓለሙ አምላክ መሆኑን እንዲያውቅ ወደ እኔ ላከው ብሎት እነሆ ወደ ኤልሳ ተልኮ በኤልሳ ጠቋሚነት በዮርዳኖስ ባህር በዚያ ታጥቦ ወይም ተጸብሎ ማለት ነው፣ በዚያ ተጠምቆ መዳኑን እናገኛለን ማለት ነው። ይህም ድህነት ነው። ግን ንዕማን የዳነው ከዘላለም ሞት ሳይሆን ከዚያ ከለምጽ በሽታው ነው ማለት ነው። እና ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 እስከ 20 ስናነብ የምናገኘው ነው። እና እነዚህንና እነዚህን የመሳሰሉ ከዚህም ጋር ሌሎች ለጊዜው የሆኑ ድህነቶች፣ ለጊዜው የሆኑ ፈውሶች እናገኛለን ማለት ነው። አሁን እኛ ግን የምናየው በዋናነት ድህነት ግን መጽሐፍ ቅዱስ ላይ ድህነትን ስንል መላእክት ያደረጉት፣ ነቢያት ያደረጉት፣ ሐዋርያት ያደረጉት ከሞትም ጭምር እኮ አድነዋል። ሐዋርያትም እነ ኤልያስም ከሞት የሰራፕታዋን መበለት አድኗል። ለምሳሌ ኤልያስ፣ ኤልሳ ደግሞ እንደውም እንትኑ አጽሙ የሞተ ሰው አምጥቶ ሲቀብሩ አጽሙ ሲነካው በዛም ድኗል። እና እንዲህ ያሉ ድህነቶች ጎን ለጎን በመጽሐፍ ቅዱስ ተመዝግበው መገኘታቸውን ግንዛቤ ውስጥ እንድናስገባ ነው እንጂ በዋናነት የምናየው የሰው ልጅ ከደረሰበት ዘላለማዊ ጉስቁልና መዳኑን ነው። እንግዲህ ይህን ያህል ካየን ለአሁን በዚህ ላይ እንገታዋለን። በቀጣይ ከዚህ ቀጣይ የሆነውን ርዕሰ ጉዳይ ወይም ደግሞ ቀሪ ክፍል ይዘን እንቀርባለን። ለነበረን ጊዜ ሁሉ አምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።